ሰላም ቅዱሳን ወገኖች፣ እንደምናችሁ፣ እንደምንከረማችሁ። ዛሬ ደግሞ ይዤላችሁ የመጣሁት የእግዚአብሔር ቃል የሚገኘው በዘሁልቁ 21 ቁጥር ዘሁልቅ 21 ከ4 እስከ 9 ያሉ ቁጥሮች ናቸው። በጌታ ስም አነበውና ጸልየን እንካፈላለን። ዘሁልቅ 21 ከ4 እስከ 9 እንደዚህ ይላል። ከሆርም ተራራ ከኤዶምያ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለ፣ ውሃ የለ፣ ሰውነታችን ይህንን ቀላል እንጀራ ተጸየፈች ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡ ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችንም ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈ ሁሉ ሲያይ በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፋቸው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በጌታ በኢየሱስ ስም በቃል ተናገረን፣ አስተምረን። የቃል ፍቺ በኢየሱስ ክርስቶስ ስም ይብራልን። እያንዳንዳችን ደግሞ ጌታ ሆይ በኢየሱስ ስም ወደ ሐሳብ እንድንመጣ ቃልን ገልጸ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። ይህ ክፍል እንግዲህ ርዕስ የሰጠሁት እይና ዳን የሚል ነው። እይና ዳን የሚል ነው። በማቴዎስ ምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል። ገላትያ ምዕራፍ 3 ቁጥር 1 ላይ ደግሞ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ስለዚህ ወገኖቼ አይተን የምንድነው ነገር እንዳለ ነው ይሄ ክፍል የሚያስተምረን። ልበ ንጹሖች ናቸው እግዚአብሔርን የሚያዩት ይላል። እናንተ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ አሁን ግን ለእውነት እንዳትታዘዙ ማን አዚም አደረገባችሁ ይላል። በዚህ ቦታ እንግዲህ አራት ነገሮች እናያለን። አንደኛው የእስራኤሎች ኃጢአትን እናያለን። እስራኤሎች ምንድን ነው የሰሩት ኃጢአት? ሁለተኛ የምንመለከተው ደግሞ የእስራኤል የተናገሩትን ንግግር እናያለን። ሌላው የእስራኤልን ሐዘን እናያለን፣ ሐዘናቸውን። ሌላው የእስራኤልን ደህንነት እናያለን። የመጀመሪያው የእስራኤል ሲን ወይም ኃጢአት ከቁጥር 4 ጀምሮ እስከ 5 ያለው ነው። ከሆር ተራራ ከኤዶምያ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ ይላል። የሕዝቡም ሰውነት ከመንገዱ የተነሳ ደከመ ይላል። ሕዝቡም በእግዚአብሔርና በሙሴ ላይ አንጎራጎሩ፣ ወይም በእግዚአብሔር ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለ፣ ውሃ የለ፣ ሰውነታችን ቀላል እንጀራ ተጸየፈ። ቀላል እንጀራ የሚሉት መና ነው ብለው ተናገሩ ይላል። እንግዲህ የእስራኤል ኃጢአት ምንድን ነው? እግዚአብሔር ሳያርሱ፣ ሳያጭዱ፣ ሳይቆፍሩ መና ከሰማይ እያወረደ የመላእክት እንጀራ እያበላቸው፣ እነሱ ግን በእግዚአብሔር ላይ ስንፍና ተናገሩ። ቁጥር 5 ላይ ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ምድር ለምን አወጣችሁን? ለምን እዛው በባርነት አልኖርንም? ለምን እዛው ፈርዖን አልገዛንም? ለምን? አያችሁ፣ እዚህ ጋር rejected God's person የእግዚአብሔርን ማንነት reject ሲያደርጉ እናያለን። ምንድነው reject ያደረጉት? ህዝቡም በእግዚአብሔር እና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? ስለዚህ እነዚህ ሰዎች ምንድነው against ያደረጉት? እግዚአብሔርን ነው። Against ያደረጉት የእግዚአብሔርን ሰው ሙሴን ነው። ስለዚህ reject እያደረጉ ነው። እግዚአብሔር እነሱን በዓላማ ከባርነት አውጥቷቸው ለ430 ዓመት ከተገዙበት ባርነት ነፃ አውጥቷቸው፣ ስለዚህ ፈርዖን ቢቀጠቅጠን ይሻላል፣ እዚህ ልትገሉን ነው ያመጣችሁን ብለው complain ሲያደርጉ እናያለን። ስለዚህ የመጀመሪያው እንግዲህ God's person ማለት የእግዚአብሔርን ማንነትን፣ የእግዚአብሔርን ህልውናን ወይም ደግሞ የእግዚአብሔርን ሉዓላዊነት ነው እየተጋፉ ያሉት። እና እግዚአብሔርን መጋፋት ማለት እግዚአብሔር እኛ ለራሳችን እኛ ብናስብ ይሻላል፣ አንተ የምታስብልን ሀሳብ እዚህ ቦታ ልትገለን እንጂ ልታድነን አይደለም ያመጣህ እያሉ እግዚአብሔርን against ሲያደርጉ እናያለን። ሌላው God's promise ን የእግዚአብሔርን ቃል ኪዳን ነው እዚህ against ያደረጉ። በምድረ በዳ እንሞት ዘንድ ከግብፅ ምድር ለምን አወጣችሁን? እግዚአብሔር promise የገባላቸው ምድረ በዳ ትሞታላችሁ ብሎ ሳይሆን ከነአን ትገባላችሁ፣ መንግስተ ሰማያት ትወርስ፣ ይቅርታ፣ መንግስተ ሰማያት ለአዲስ ኪዳን ነው። ከነአን ትወርሳላችሁ፣ ወተትና ማር ያለባትን ምድር ትወርሳላችሁ ብሎ ያመጣቸውን promise ኡን against እያደረጉ ነው። በምድረ በዳ እንሞት ዘንድ ከግብፅ ምድር ለምን አወጣችሁ? እግዚአብሔር ከግብፅ ምድር ሲያወጣቸው በ promise ነው። ከነአን ትገባላችሁ፣ አብርሃም የረገጠው ምድር ትወርሳላችሁ፣ ለዘርህ እሰጣለሁ ያለውን ምድር ሊያወርሳቸው ነው። እነሱ ግን promise ኡን against ሲያደርጉ እናያለን። ሌላው የእግዚአብሔርን ሰው ሙሴን prophet ኡን against ሲያደርጉ ነው። በእግዚአብሔር እና በሙሴ ላይ፣ አሁን ደግሞ ሙሴንም against ሲያደርጉ ነው። የእግዚአብሔርን ነብይ፣ የእግዚአብሔርን promise፣ ራሱን እግዚአብሔርን against ሲያደርጉ እናያለን። አያችሁ፣ እግዚአብሔር ለነሱ አስቦላቸው ከባርነት ቀንበር ከባርነት ቤት አውጥቶ ነፃ አውጥቷቸው ከነአንን ሊያወርሳቸው እየመራቸው ያለውን divine የሆነ ምሪት reject አደረጉ። ምክንያቱም በግብፅ ይሻለናል፣ ባርነቱ ይሻለናል፣ ፈርዖን ይሻለናል፣ እሱና ዘሩ እኛን ቢገዙን ይሻለናል፣ አንተ እግዚአብሔር ከምትመራን ብለው የእግዚአብሔርን ሕልውና ሲቋቋሙ እናያለን። የእግዚአብሔርን promise ከነአን ትገባላችሁ ያላቸውን እንደገና የእግዚአብሔርን ነቢይ ሲቋቋሙ እናያለን። ይሄ እንግዲህ የእስራኤል ኃጢአት ነው። እስራኤል ትልቅ ኃጢአት ነው የሰሩት። ሌላው ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ ይላል። እዚህ ጋር ስለተናገሩት ቃል፣ ስለተናገሩት ስንፍና እግዚአብሔር እባቦችን ሰደደ ይላል። እባቡን ሲለቅ እንግዲህ ብዙዎች ተነደፉ ይላል። ምክንያቱም እነዚህ ሰዎች እባብና ጊንጥ እየረገጡ የመጡት ለእግዚአብሔር በታዘዙ ጊዜ ነው። በእግዚአብሔር ላይ ባመፁ ጊዜ ግን እዛው ይረግጡት፣ እዛው በምድረ በዳ እየረገጡት የመጡት ጊንጥና እባብ አሁን ግን እባብ ይነድፋቸው ጀመር። አያችሁ፣ ዛሬ ወገኖቼ እኛ እኮ እባብና ጊንጥ የተገዛልን እኮ ለእግዚአብሔር ስንገዛ ነው። የእግዚአብሔር ቃል ምን ይላል? ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙት ነው የሚለው፣ ወይም resist አድርጉት፣ ተቋቋሙት ነው። እኛ ግን ለእግዚአብሔር አልገዛ ብለን አመፀኛ ከሆንን ወገኖቼ በዚህ ዓለምም ዛሬ በመንፈሳዊ ዓለም ብዙ እባብ አለ፣ ብዙ ጊንጥ አለ ነድፎ የሚጥል። እኛ ለእግዚአብሔር የምንገዛ ከሆነ ነገሮች ይገዙልናል። እኛ ግን እግዚአብሔር ላይ rebellion ከሆንን፣ አመፀኞች ከሆንን ወገኖቼ ዛሬ የምንረግጣቸው እባብ ነገ ይነድፉናል። ስለዚህ እባብ በስጋ ብቻ እንዳታስቡት፣ በመንፈሳዊ ነገር ብዙ ሰዎች ተነድፈው ሊሞቱ እንደሚችሉ ልናስብ ይገባል። ዛሬ ከእግዚአብሔር የተነሳ፣ እግዚአብሔር ከኛ ጋር ከመሆኑ የተነሳ እንጂ ዲያብሎስ አሁንም ቢሆን ፍላጻ አሉት።
ወግቶ ሊጥል፣ ግን እግዚአብሔር እንድንወጋ አልፈቀደለትም፣ ከልሎናል እንዳንወጋ ማለት ነው። ይሄንን እባብ፣ እንደዚህ አይነቱ እባብ research ሲደረግ viper ወይም ደግሞ viper የተባለ እባብ ነው ይላሉ። Viper የተባለው እባብ ምን አይነት አነዳደፍ እንደሚናደፍ ሲናገሩ ምን ይላሉ? የተነደፈ ሰው፣ በዚህ በ viper በተባለ እባብ የተነደፈ ሰው የተነደፈበት ቦታ ላይ በጣም ያቃጥለዋል ይላሉ። ሌላው ደግሞ ይሄ viper የሚባለው ነው። ሌላው ደግሞ swelling የሚባለው ወዲያውኑ ማበጥ ይጀምራል እና ከተነደፈ በኋላ ያ viper የነደፈው ሰው ወዲያው ማበጥ ይጀምራል። የተነደፈበት ቦታ መልኩ መለወጥ ይጀምራል። Color ኡ ይለወጣል። ሌላው ያጥወለውለዋል፣ ያስታውከዋል። ኃይለኛ የጨጓራና የሆድ ቁርጠት ያመጣበታል። ኃይለኛ ውሃ ጥማት ያመጣበታል። ጉበቱንና ኩላሊቱን መበላሸት ይጀምራል። ካፍንጫው ደም መፍሰስ ይጀምራል። መርዙ የሰውየውን ደም ሴሎቹን ያበላሻል። በመጨረሻም የተነደፈው ሰው በእባቡ መርዝ ይሞታል። አያችሁ ምን አይነት አገዳደል እንደሚገድል። ይሄ እባብ እንግዲህ እንደዚህ ነው። እባብ ገዳይ ነው። እባብ ገዳይ ነው። ዛሬ ደግሞ ወገኖቼ ኃጢአት እንደ እባብ ነው፣ ይገላል። ሕዝቅኤል ምዕራፍ 18 ቁጥር 20 ላይ እንደዚህ ይላል፣ ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁን ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል። ስለዚህ ኃጢአት የሚያደርግ ሰው ሁሉ፣ ነፍስ ሁሉ ትሞታለች። ወገኖቼ ንስሐ ካልገባን፣ በክርስቶስ ኢየሱስ ደም ታጥበን ንስሐ ካልገባን ወገኖቼ ከዚህ እባብ የከፋ መርዝ ያለው ኃጢአት ነው። ኃጢአት ገዳይ ነው። ስለዚህ ኢየሱስ ክርስቶስን እንዴት እንዳንሞትና ለዘላለም እንዳንጠፋ እንዴት አይነት ስቃይ ተሰቃይቶ እንደሞተልን አስበን ንስሐ ገብተን ካልተመለስን ይሄ viper የተባለ እባብ እንደዚህ የገደለ እንግዲህ ኃጢአት ደግሞ እንዴት አድርጎ አሰቃይቶ እንደሚገድል ልናውቅ ይገባል። ያዕቆብ ምዕራፍ 1 14 እና 15 እንደዚህ ይላል፣ ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚያ በኋላ ምኞት ጸንሳ ኃጢአት ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። ስለዚህ ኃጢአት ሰው እየሰራ ለምን አይሞትም ብትሉ ኃጢአት ካደገች በኋላ ሞትን ትወልዳለች። ኃጢአት ካደገ በኋላ ጽዋው ሲሞላ አንድ ቀን ሞት ይመጣል። ግን ኃጢአትን ማስጨንገፍ ይቻላል በክርስቶስ ደም ንስሐ ገብተን በመታጠብ። ሮሜ 5:23 ላይ የኃጢአት ደሞዝ ሞት ነውና ይላል። ስለዚህ for the wages of sin is death ይላል። የኃጢአት ደሞዝ ሞት ስለሆነ እንደዚህ እንደ እባብ ወይም ደግሞ እንደ viper እኛንም ነድፎ የሚጥል ስለሆነ ወገኖቼ ንስሐ ልንገባ ይገባል። ዕብራውያን 11 25 እና 26 እንደዚህ ይላል፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ማን? ሙሴ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ለጊዜው በኃጢአት ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ለምን? ሙሴ አጋንንትን እያመለከ በፈርዖን ቤት ነገ ከአጋንንቱና ከአምላኪዎች ጋር አብሮ ለመጥፋት ስላልፈለገ ከእግዚአብሔር ሕዝብ ጋር መከራ እየተቀበልኩ እግዚአብሔርን ባመልክ ይሻለኛል ብሎ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን ተቀበለ። ዛሬ ወገኖቼ ኃጢአት ጊዜያዊ ደስታ ሊሰጠን ይችላል፣ መጨረሻው ግን የዘላለም ሞት እንደሆነ ልናውቅ ይገባል።
እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ ይላል። አያችሁ፣ ለምንድን ነው ከእስራኤል ብዙ ሰዎች የሞቱ? ሆስፒታል የለም። በምድረ በዳ ላይ ሆስፒታል የለም፣ ዶክተር የለም በምድረ በዳ ላይ። ይህ ብቻ አይደለም፣ መድኃኒት የሚባል የለም። ስለዚህ desperate የሆነ situation ነበረ የነበሩበት ሁኔታ። ቁጥር 7 ላይ እንደዚህ ይላል፣ ህዝቡ ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦቹን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ህዝቡ ተጸጸተ፣ ህዝቡ አዘነ። ብዙ ህዝብ ስላለቀ ህዝቡ ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርነው በድለናል፣ እባቦችን ከኛ ይርቅ ዘንድ ወደ እግዚአብሔር ጸልይልን አሉት። ወገኖቼ፣ ጌታ ኢየሱስ ዛሬ ወደ ሙሴ ሂዱ አይልም፣ ወደ እኔ ኑ ነው የሚለው። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ዛሬ በደልን፣ ዛሬ ያሳዘንን፣ ዛሬ በተለያየ ነገር የተነደፍን ሰዎች እነግራችኋለሁ፣ ወደ ኢየሱስ እንምጣ። ኢየሱስ ስለኛ ኃጢአት ቆስሏል፣ ስለኛ ኃጢአት ደምቷል፣ ስለኛ ኃጢአት ሞቷል፣ የሚያስከፍለውን ዋጋ ሁሉ ከፍሏል። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። እነዚህ ሰዎች ወደ ሙሴ ነው የመጡት። ምክንያቱም ካለ ሙሴ ወደ እግዚአብሔር መድረስ አይችሉማ፣ ኃጢአተኞች ናቸው። እኛም ካለ ኢየሱስ ክርስቶስ ወደ አብ መድረስ አንችልም። መንገድ፣ እውነት፣ ሕይወት ክርስቶስ ነው። ወደ ኢየሱስ ብንመጣ ኢየሱስ ክርስቶስ ምሕረትን በላያችን ላይ ያውጃል፣ ጸጋን ይሰጠናል፣ ያድነናል። ስለዚህ ወደ ኢየሱስ ብንቀርብ ይሻላል። ህዝቡ ምንድን ነው ያሉት? ህዝቡም ወደ ሙሴ መጥተው፣ ይሄ ማለት ምንድን ነው? Conviction፣ እያመኑ ነው፣ ስህተታቸውን አምነው ተጸጽተው መምጣታቸውን ነው። ምን አሉት? በእግዚአብሔርና በአንተ ላይ ስለተናገርን በድለናል። Confession እያደረጉ ነው፣ ንስሐ እየገቡ ነው። ወገኖቼ፣ ዛሬ እኛ convince ሆነን ድካማችንን አውቀን ወደ ጌታ መጥተን ኃጢአታችንን confess ብናደርግ፣ ብንናዘዝ፣ ኃጢአታችንን ይቅር ሊለን፣ ከዓመፃ ሁሉ ሊያነጻን የክርስቶስ ኢየሱስ ደም የታመነ ነው። ሌላው እባቦቹን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። አያችሁ፣ ወደ እግዚአብሔር ጸልይልን። አሁን የሙሴን intercession ወይም ምልጃ ፈለጉ። ዛሬ ሊቀ ካህን አለን፣ ጌታ ኢየሱስ ክርስቶስ በአብ ቀኝ። ወገኖቼ፣ ወደ እሱ ቀርበን እግዚአብሔር ሆይ በድለናል ብንል ኢየሱስ ክርስቶስ ዛሬም ከአብ ጋር ሊያስታርቀን በአብ ቀኝ ተቀምጦ የሊቀ ካህንነት ስራ በሰማይ እየሰራ ነው። እባቦቹን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ማልድልን እያሉት ነው በሌላ ቋንቋ። ዛሬም አማላጃችን ኢየሱስ በአብ ቀኝ አለ። ስለ እያንዳንዳችን ኃጢአት የሚማልድ በአብ ቀኝ አለ። ወገኖቼ፣ በእሱ ፊት መጥተን ጌታ ሆይ ይሄንን ነገር ከኔ ያርቀው። እነሱ እባብ ነው የነደፋቸው፣ እኛ ደግሞ ዛሬ የተነደፍንባቸው ብዙ የኃጢአት ፍሬዎች አሉ። ስለዚህ እግዚአብሔር ከኛ ያርቅልን ብንል እግዚአብሔር ይሰማናል። ይሄ እንግዲህ የእስራኤል sorrow ሀዘን ነው፣ የእስራኤል ጸጸት ነው። Finally ታዲያ ምንድን ነው የሆነው? የእስራኤል ደህንነት መጣ። ቁጥር 8 እስከ 9፣ ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባቡን ሰርተህ በዓላማ ላይ ስቀል፣ የተነደፈ ሁሉ ሲያይ በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብ የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ለዚህ ነው እይና ዳን። ምክንያቱም ሙሴም ምን አለው? ስለ ህዝቡ ወደ እግዚአብሔር በጸለየ ጊዜ አምላካዊ መልስ ምን አለው? እግዚአብሔርም ሙሴን እባብ ሰርተህ በዓላማ ላይ ስቀል፣ የምትሰራው ደግሞ ከነሐስ ነው እና የተነደፈ ሁሉ ሲያይ በሕይወት ይኖራል አለው። ሙሴም የነሐሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብ የነደፈው ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። ጌታ ኢየሱስ ለዚህ ነው ለኒቆዲሞስ ያለው፣ ልክ ሙሴ በዓላማ ላይ የነሐስ እባብ ሰርቶ ህዝቡ አይቶ እንደዳነ ሁሉ የሰው ልጅም እንደዚሁ ሊሰቀል ይገባዋል፣ እንዲሁ ከፍ ከፍ ሊል ይገባዋል ብሎ የኢየሱስ አሟሟቱን ለኒቆዲሞስ ነገረው። አያችሁ፣ ኢየሱስ ክርስቶስም እንዲሁ በእንጨት ላይ ተሰቅሎ ስለ እያንዳንዳችን በደል ሞቶ ዛሬ ያ የሙሴ የሰራው የነሐስ እባብን አይቶ የሰው ልጅ እንደዳነ እኛ ደግሞ የናዝሬቱን ኢየሱስን አይተን ነው። ምን ይላል ገላትያ ምዕራፍ 3:13? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ የእያንዳንዳችንን መርገም የእያንዳንዳችንን ኃጢአት ይዞ በመስቀል ላይ ተሸክሞ በመሞቱ ኢየሱስ ክርስቶስ ያ በመስቀል ላይ የሞተውን ኢየሱስ ስለዚህ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ፣ ከሕግ እርግማን ሊዋጀን ይላል። ስለዚህ የእኛን ዋርሳ የእኛን redeemer ወይም ደግሞ የዋጀንን ጌታ ብንመለከት ስለከፈለልን ዋጋ የሚያስፈልገውን ስለከፈለልን ዛሬም ይሄንን አይተን መዳን እንችላለን ማለት ነው። ዛሬም እኛ እንግዲህ ሙሴ የነሐስ እባብ ነው ሰርቶ ሰዎች አይተው የዳኑት። እኛ ግን ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ አይተን አምነን ልንድን እንችላለን። በጎልጎታ ኢየሱስ ክርስቶስ የከፈለው ዋጋ አለና። ቁጥር 8 ላይ እግዚአብሔር ሙሴን እባብ ሰርተህ በዓላማ ላይ ስቀል፣ የተነደፈ ሁሉ ሲያይ በሕይወት ይኖራል አለው። እንግዲህ በመጀመሪያ የምናየው ኢየሱስ ክርስቶስ በመስቀል ላይ የሰራው symbol ነው። እባብ እዛ ላይ የኃጢአት ምሳሌ ነው። ኃጢአት እንዴት ብዙ ሰዎችን ነድፎ እንደገደለ። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሞተው ስለ ኃጢአታችን ነው። ስለዚህ ስለ ኃጢአታችን የሞተውን ኢየሱስ ክርስቶስን ብናይ አምነን በእምነት አይናችን ብንመለከት እኛም ዛሬ ደግሞ ሸክማችንን በእሱ እግር ስር ጥለን እንድናለን ማለት ነው። ዮሐንስ 3:14 እና 15 ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። አያችሁ፣ ዮሐንስ ወንጌል ምዕራፍ 3 ከ14 እስከ 15 ሙሴ አለ ጌታ ኢየሱስ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አያችሁ፣ እኛ የዘላለም ሕይወት እንዲኖረን እንጂ እንዳንጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ኢየሱስ ክርስቶስ ተናገረ ለኒቆዲሞስ። ስለዚህ ወገኖቼ እኛም ዛሬ ታዲያ ይሄንን መስቀል አይተን ይሄንን በመስቀል ላይ የሞተልንን ኢየሱስን አይተን መዳን እንችላለን። እንዴት ልየው ለምንል ሰዎች በእምነት ነው፣ በእምነት ነው። ኢየሱስ ክርስቶስ በመስቀል ላይ የሞተውን The Passion of Christ የሚለውን ፊልም አይታችሁት እንደሆነ ያ ሁሉ ህመም፣ ያ ሁሉ ደዌ፣ ያ ሁሉ ስቃይ ለኔ ኃጢአት ነው። ምክንያቱም ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ ተብሎ ነው የተጻፈው። ኢየሱስ ክርስቶስ ስለ ኃጢአተኞች አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 አካባቢ እንደዚህ ይላል። ኢየሱስ ክርስቶስ መጽሐፍ እንደሚል ኢየሱስ ክርስቶስ ስለ ኃጢአታችን ሞተ ነው የሚለው። ወገኖች ዝም ብሎ ሞት አይደለም የሞተው። አያችሁ፣ ብዙ ሰዎች ዝም ብለው ሊሞቱ ይችላሉ። ኢየሱስ ግን የሞተው ስለ ኃጢአታችን። አያችሁ፣ ስለ ኃጢአቴ ነው የሞተው፣ ስለ በደሌ ነው የሞተው፣ ስለ እኔ ኃጢአት ነው ብለን ካመንን ወገኖቼ እንድናለን። ስለዚህ የእስራኤል ህዝቦች እንግዲህ ከዚህ አይነት poison መርዛም እባብ አይተው ነው የዳኑት፣ አይተው ነው የዳኑት። በእምነት ትኩር ብለው እየተመለከቱ ያን ነሐስ እባብ እንዲህ ከዳኑ እኛ ደግሞ በእምነት ትኩር ብለን የዛሬ 2000 ዓመት በጎልጎታ የሞተልንን ኢየሱስ ክርስቶስን ስለ ኃጢአታችን የሞተውን ብናይ እንዴት አንድንም? እንግዲህ ሙሴ የሰራው ያ በድን የነሐስ እባብ እንደዛ ታይቶ ከዳነ እኛማ እውነተኛው የእግዚአብሔር ልጅ ኢየሱስ ስጋ ለብሶ ከድንግል ማርያም የመጣው ስለ ኃጢአታችን በመስቀል ላይ ሞተውን ብናምን እንዴት አያድነንም? እሱ እኮ የሞተው፣ ደሙ የፈሰሰው ስለ ኃጢአታችን ነው። የቆሰለው ስለ እኛን ለመፈወስ ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የተራቆተው እኛን ጸጋ ለማልበስ ነው። ኢየሱስ ክርስቶስ የተጠማው ለእኛ መንፈሳዊ satisfaction ሊሰጠን ነው። ስለዚህ ይሄንን አምነን ብንል የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬ ወገኖቼ እባቡ ኃጢአት ነው። ብዙዎችን ነድፎ የጣለ፣ ብዙዎችን እየገደለ ያለ የኃጢአት ደሞዝ ሞት ነው። ስለዚህ ወገኖቼ እኛ በክርስቶስ ኢየሱስ ደም ካልሆነ በቀር ኃጢአትን ማሸነፍ አንችልም። እባቡን የምንገለው በክርስቶስ። ሞት ሆይ መውጊያህ የት አለ? የሞት መውጊያ ኃጢአት ነው ይላል። የሞት መውጊያ ኃጢአት በቀራንዮ መስቀል ላይ ነው የተሸነፈው። ሞትን ድል ያነሳው በኢየሱስ ክርስቶስ በመሞት ነው። ስለዚህ ስለ ኃጢአታችን ሞቶ ሞትን አሸንፎልናል። ስለዚህ የሞት መውጊያን ሰብሮታል። እሱም ኃጢአት ነው። እኛ ደግሞ በንስሐ ካልሆነ ልንገለው አንችልም። ኃጢአት እንዳይነግስብን እንዳይገዛን ከፈለግን ወደ ክርስቶስ ኢየሱስ መጥተን በክርስቶስ ደም እንታጠብ። ኢየሱስ ክርስቶስ ማንም ወደ እሱ ቢመጣ ከነሸክሙ ከነ ኃጢአቱ ይቅር ይላል። ለዚህ ነው እድሜ የሰጠን፣ ለዚህ ነው ጤና የሰጠን፣ ለዚህ ነው በህይወት የሚያኖረን እንጂ እግዚአብሔርማ እንደ በደላችን ቢሆን ኖሮ ማናችንም በህይወት አንኖርም። አሁንም second chance ሰጥቶናል፣ እድሜ ሰጥቶናል። ንስሐ እስከምንገባ ነው። ሰው ሁሉ ከኃጢአቱ እንዲመለስ እግዚአብሔር እየታገሰ የምሕረት እጁን ዘርግቶ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ ኑ እባብ አይግደላችሁ፣ ኑ መርዙ አይግደላችሁ እያለን ነው። ወገኖቼ እንግዲህ ከ viper የከፋ መርዛም እባብ ኃጢአት ነው። ኃጢአት ደግሞ ደሞዙ ሞት ነውና በክርስቶስ ደም ታጥበን እንንጻ፣ በክርስቶስ ንስሐ እንግባ፣ እንጸልይ። እግዚአብሔር አምላካችን ሆይ በኢየሱስ ስም እናመሰግናለን። ሙሴ በምድረ በዳ በእባብ ለተነደፉት የነሐስ እባብን ሰርቶ አይተው እንደዳኑ እኛም በእምነት በቀራንዮ መስቀል ላይ ስለ እያንዳንዳችን የሞትከውን አይተንና አምነን እንድንድን እነሆ ቃልህ ይነግረናልና በኢየሱስ ስም በዚህ ሰዓት አንተን የማታውቅ ነፍስ በኢየሱስ ክርስቶስም ህይወቷን ለአንተ እንድትሰጥ፣ ከኃጢአት ከበደል በኢየሱስ ደም ታጥባ እንድትነጻ፣ እያንዳንዳችንም ከበደላችን ከኃጢአታችን ደግሞ ጌታ ሆይ ታጥበን ነጽተን በፍጹም ልባችን አንተን እንድንከተል እርዳን። ስለሰማን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ እይና ዳን ነው። እኛ ደግሞ ዛሬ ቀራንዮ መስቀል ላይ የሞተልንን ኢየሱስን በእምነት አይተን እንዳን። ለዛሬ ያለኝ መልእክቴ ነው። ደህና ክረሙ።